እኔ ያልገባኝ ኤዱ ለምን እንደጠላችኝ ነው። እኔ እኮ አልጠላዋትም።
እኔ ለምን ጠላታለሁ? አባቷን ጸበል አስጠምቃ ከተመለሰች በኋላ ባህሪዋ ልክ አይደለም።
ምንም የተቀየረ ነገር የለም። ሄጄ ስመለስ ጠልታኝ ነው የጠበቀችኝ።
ውሸት። እንደውም ባህሪዋ ሲቀየርብኝ ሌላ ሰው ቤት ገብታ ተጣልታ ወጣች ነው የመሰለኝ።
ኧረ እኔ ሌላ ጋር አልገባውም። እነሱ የመጀመሪያም የመጨረሻዬም ናቸው ብዬ አላልኩም? ታዲያ ለምን ሀሳቤን እቀይራለሁ?
የነገርኩህን ማን ነገራት አለ። እኔ ጠረጠርኳት እንጂ እሷ ሌላ ቤት ትግባ አትግባ በምን አውቃለሁ? ሌላ ቤት ካልገባች ግን ምናልባት የሆነ ሰው አፍቅራ ሊሆን ይችላል። ደግሞ ይህንንም ንገራት አሉክ።
ኧረ እኔ አላፈቀርኩም። ሳሚ 6 ኪሎ ነበር፣ ያው አሁን ወጥቶልኛል። ያው እሱንም አፍቅሬው አይደለም፣ ያው ክራሼ ስለነበረ ነው እንጂ።
ስማኛ፣ እንዴት እንደተለወጠች በምን ታውቃለህ መሰለ? ባለፈው እዩ የሰከረ ጊዜ ባሌን አልጋ ላይ ስትወረውረው ትዝ ይልሃል? አንቺ ለምን ለቀቅሽው?
ራሱ ነው እኮ የወደቀው።
ሂጂ ከዚህ። ይሄኔ ራስሽ ቢኖር አጥዪው ነበር። ውይ እሱ ከመሄዷ በፊት ነበር እንዴ? በቃ ብቻ ባህሪዋ ተቀይሯል። ለምን እንደሆነ አላውቅም።
ቁጭ ብለህ እያዳመጥካቸው ነው። እነሱ እኮ ለተሰማቸው ስሜት የፈለጉትን ምክንያት መፍጠር ይችላሉ። ጸቡም ደግሞ ጠንካራ ጸብ አይደለም፣ ስለምትሰልልላት ብቻ ነው ይመስለኛል። አሰሪና ሰራተኛ ራሱ ባይሆኑ ጥሩ እህታማቾች ይወጣቸዋል።
ምን አለች?
ኤዱዬ በቃ ትጨነቂ፣ ትሂድ፣ የራሷ ጉዳይ።
እሷን አስማማት እንጂ ያልኩ እኔን አስማማኝ ነው ያልኩ።
እሷን የማሳመን መብት የለኝም። እኔ አንቺ ትቀይኛለሽ። እሄዳለሁ ካለች ምን ማድረግ እንችላለን?
የሆነ ነገር አድርግ እንጂ።
አሃ የሆነ አግተን ነገር እንደዚህ አፍነን እናስቀራት
እንችላለን እንዴ? ሰው ምንም አይለን።
አሃ ሰው አለ ለካ። ሰው ባይኖር እናግታት ነበር።
ይሄኔ ማዘር አትሄጂም ብሏት ከአንዳንድ ነበር እሺ የምትላቸው። እኔን ግን አታከብረኝም። ለምንድን ነው እኔን የማታከብረኝ? በቃ እኔ እኮ እንድትሄድ አልፈልግም።
እንዴ ኤዱ፣ እሷ አከበረችሽ አላከበረችሽ ምንድን ነው የሚጎልብሽ?
ብታከብረኝ ምን ችግር አለው? ማዘር ያ ሁሉ ስድብ ሲያዘንቡባት ምን አለች? እኔ ትንሽ ገና ስሰድባት ታኮርፋለች።
ሰድበሻት ነው?
ያው ስድብ ከሆነ ብዬ ነው። ስትዘፍን ድምፅሽ ያስጠላል አልኳት። ለምንድን ነው ሰው ሁሉ ግን እንዳንተ ማይረዳኝ?
እኔ እኮ ፎንቃ ስለገባልኝ እኮ ነው የምረዳሽ እንጂ ከባድ ሰው ነሽ።
እነሱን ፎንቃ ቢገባላቸው።
ይኸውልሽ አንቺ እኔ ብቻ ነሽ። ማንም እንዲያፈቅርሽም ፎንቃ እንዲገባለትም አልፈልግም።
እንደዛ ካልሆነ አይረዱኝማ። ያው ሰላምን አታያትም፣ ልትሄድብኝ ነው።
ይገባኛል፣ ሄዶ ወደሻታል። ግን ሰራተኛና ሰሪ ናችሁ። ከዚህ በላይ መብት የለሽም። በቃ ትሂድ። የስራ ስልክ ነው። Hello፣ መቼ? የግድ አሁኑ ነው? እሺ፣ እሺ፣ መጣሁ። በቃ የግድ መሄድ አለብኝ። እስክመጣ ታገሻት፣ ምንም እንዳትናገሪያት።
እንዴ አናግራታለሁ።
ይኸውልሽ ልክ አይደለችም፣ ታበሳጭሻለች። ዛሬ ሌላ ሰው ሆናለች። መጣሁ።
እኔም ሌላ ሰው ነው የምሆንባት። በቃ እሺ፣ ይቅርታ። ሰላም፣ በቃ ይቅርታ አልኩሽ አይደል እንዴ? ሰላም፣
በቃ አትድከሚ፣ መቼም ስለማትረጂኝ ወስኛለሁ። ሂዱ።
ምን እንደሚያናደኝ ታውቃለህ? ሰው ወዶ መለየት። ልጅ እያለሁ ከጎረቤት ልጆች ጋር እንጫወት እንጫወትና ያው ከዛ ሲመሽ ካልሄድን ይላሉ። ለምን ትሄዳላችሁ ብዬ ባለቅስም አያድሩልኝም። የምወዳቸው ሰዎች አሁንም ልጅ እያለሁም አይሰሙኝም። ስለዚህ ላለማልቀስ ብዬ ብናደድ እንኳን እንዳትቀየመኝ ከአሁኑ ይቅርታ ልጠይቅ እፈልጋለሁ ተመልካቾችንም። ተይ በቃ ከዚህ በኋላ ምን ለማመጥሽ መስሎሽ ከሆነ አልለማመጥሽም፣ መሄድ ትችያለሽ። እኔም የማትፈልጊኝ ከሆነ አንቺንም አልፈልግሽም።
እኔ እኮ ለማለት የፈለግኩ
ምንድን ነው ማለት የፈለግሽው? ምንም የምለማመጥሽ ነገር የለም። ሂጂ፣ መሄድ ትችያለሽ።
አይደለም። ቆይ መነጋገር አለብን።
ምንድን ነው የምንነጋገረው? ደሞዝሽን ነው? ችግር የለውም። እኔ ራሴ አስቤ እሰጥሻለሁ። እንደውም የአንድ ወር ጨምሬ እሰጥሻለሁ ለሌላ ቦታ ስራ መፈለጊያ እንዲሆንሽ። ምን እዚህ ያስቆምሻል? ስለማታድሪ ልብስሽን ብትይዢ አይሻልሽም?
እንዴ ለምንድን ነው የማላድረው?
እኔ ምን አውቃለሁ አላድርም የምትይ ከሆነ ብዬ ነው። ሂጃ በቃ አሰናብቻታለሁ። ዩዬ ማወቅ ስላለብን የደወልኩልህ። ስትመጣ ሌላ ሰራተኛ ይዘና።
እሺ እሺ ማዘርዬ እሺ። እንዴ እኔ ከዚህ ልወጣ? ስድቧን ታቁምልኝ እንጂ ብትገፋኝ እራሱ አልወጣም። ኧረ
ጭራሽ ቁጭ ብለሻል። ደግሞ ለማዘር ነው የምትደውይው?
ኧረ አይደለም።
አሳይ። ስለዚህ ዘንድሮም እዚህ ቤት የሚፈጠረውን ነገር ለማዘር ማቃጠርሽን አላቆምሽም። እንደውም ከልቤ አልነበረም ውጪ ያልኩሽ፣ አሁን ግን ከልቤ ነው።
ለምን?
ቆይ አማቴ አለቄ ነው እንዴ ይመስሉሽ? እስቲ ሲያስቀሩሽ እናያለን። አየህ አይደለ የምትኖረው ከኔ ጋር፣ የምትታዘዘውና የምታከብረው ግን ማዘርን። ስለ ማዘር እኮ አንድ ነገር ራሱ ስጠይቃት እኔ እንጃ ነው የምትለው። እሷ አላወቀችም እንጂ ስሟን ራሱ እኔ እንጃ ብዬ ነው save ያደረግኩት። እና እቺ እኔ እንጃ ጭራሽ ፊት ለፊቴ ደውላ ለማዘር።
ለምን ቆዩ? ምን ማሳመን አቅቷቸው ነው እንዴ?
አታስብ፣ እማ ማንንም ተናግራ ታሳምናለች። በነገራችን ላይ እማ ላለፉት 5 ዓመታት የሴት እድሩን ቀጥ አርጋ የመራች ጀግና ሴት ናት። በምርጫ ነው፣ አጭበርብራ አይደለም።
እና ማርቲ የሚያሳምኗት ይመስላል?
ይመስለኛል። እማ ከተናገረች ማንንም ታሳምናለች።
ኤዱስ? ኤዱ ብትነግራት ሚስት ስለሆነች የምታሳምናት ይመስለኛል።
ነግሬያታለሁ። እንግዲህ እኔ የምልህ እንደምትወዳት እንደምታፈቅራት አውቃለሁ። እሷስ ለአንተ ያላት ፍቅር እንዴት ነው?
እንዴት አትወደኝም? ትወደኛለች እንጂ።
ይሁና።
ነገሩ የራስን ፍቅር ነው መናገር የምትችለው።
እሱ ልክ ነው።
ግን የአማትን አስፈሪነት ሰምታ ትንሽ ፈርታለች።
ቆይ የግድ ነው እናቴ አብራኝ ነው መኖር የምትችለው ብትላት አታምንም?
ኧረ የባሰ እንደምትወደኝ ትረሳዋለች። ለዛ ነው እንድታምንበት ወደ እናንተ ያመጣኋት።
አይ ጥሩ ጥሩ አረክ።
አዎ ትዳር ትፈራለች። እኔ ነኝ ያበረታቷት።
የምርህን ነው?
ምን ነው?
አይ ምንም፣ ያጋጥማል እንዲሁ።
ያው ስትገባበት እየለመደች ትሄዳለች ብዬ ነው። ምን ነው?
መጣሁ። የእማን አስቸጋሪነትና የኤዱን ቅብጠት ሳስብ ሁለቱም ለእኔ ብለው በጣም ተቻችለው እንደኖሩ ግልጽ ብሎ ገባኝ። ኤዱ ምግብ ስላላበሰለችልኝ ነው እንጂ እናቴ በላት። ግን እስከ ዛሬ በይፋ መስግኛት አላውቅም። ከማጋበም እንደምትለኝ ታውቃለህ? ኤዱ ሰነፍና ቀበጥ ናት በቃ እንጂ እናት ናት። አንዴ ላናግርሽ።
ምንድን ነው? ጨመቀኝ እኮ።
የኔ ውድ፣ እስከ ዛሬ ለእኔ ለከፈልሽው መስዋዕትነት በሙሉ አመሰግናለሁ። እሺ።
የምን መስዋዕትነት ነው? እጄን እኮ የተቆረጥኩ አስመሰልከው። ደግሞ ስለምወድ ነው ለራሴ ነው ያደረኩት።
ለእኔ ያለሽ ፍቅር በጣም የተለየ ነው። እወድሻለሁ። አመሰግናለሁ።
ዛሬ አንተ ልጅ ምን ሆነሃል?
አሁን ሂጂና እንዲጋቡ አሳመኛቸው።
አላሳምናትም።
ምን ነው?
ፍቅሬ ሆዴ ስጦታዬ ምናምን ስትል የነበረው ለዚህ ነው።
ኧረ ተቀላቅሎብኝ ነው ማለቴ ከአቤል ጋር እያወራሁ ድንገት ፍቅርሽ ለእኔ የከፈልሽው ነገር ትዝ አለኝና መጣሁ ብዬ ወጣሁ።
አላምንህም።
ተይው እንደውም ሂጂ በቃ፣ ሌላ ጊዜ ታምኚኛለሽ።
እስቲ ማልልኝ፣ የእውነቴን ነው ፍቅሬ ውዴ ስትለኝ የነበረው።
ያው አንቺንም እማንም ይንሳኝ የምሬን ነው።
ማን እንደዛ ብለህ ማላለክ?
ኧረ አታንገላችን በቃ እሺ በይና ሂጂና ንገሪያት። ለአቤል ቃል ገብቼለታለሁ። እሺ።
ምን ብለህ?
ያሳምኗታል ብዬ።
ማርታ በጣም አደገኛ ሰው ናት። እኔ ፈርቻታለሁ።
ይሁን፣ እሱ አይፈራትማ፣ ለእሱ ትሆነዋለች። እባክሽ የሚፈልገውን ነገር ላሳካለት እፈልጋለሁ።
እሺ በቃ አሳምናታለሁ።
የአቤል እናት እንደምንጋባ ጠርጥራ ለአቤል ሳትነግረው አብሬያችሁ ብኖርስ ብላ ጠየቀችኝ። ላስብበት አልኳት። ልጄ እንደ ሌሎች ወንዶች አይደለም፣ ለራሱ አያውቅበትም፣ አደራ ጠብቂው አለችኝ።
ጭራሽ ፍቃድሽን ጠይቀውሻል። ብዙ አማቶች አይጠይቁም።
አረ ጥሩ ሰው ናቸው እናቴ፣ ልጃቸውን ሰጥተውሻል።
አረ እንደውም አንቺን አስፈቅደውሻል አለን እንጂ ምንም ሳንፈቅድ የገቡብን።
አረ እባክሽን አታጓጊ።
እዩ ይሙት እውነቴን ነው።
በዩ ነው እንዴ የምትሚው?
ያው ዛሬ ጀመርኳ። ከባባድ ውሳኔዎችን ስወስን በዩ ነው የምምለው።
እና አብረን ብንኖር ትዳራችን ይሰምራል።
ይህን ቀይ መስመርሽን ይዘሽ እንዳታስቢው እንዳታስቢው።
እኔ የፈራሁት ለአቤልና ለእናቱ ነው፣ ለአንቺ አይደለም።
በእኛ ትዳር ውስጥ የምትፈሪው እኔን ከሆነ በቃ አገባዋለሁ። እኔ ራሴን አልፈራውም።
እሺ።
አቤላ፣ አሁን ለመነጋገር ዝግጁ ነኝ።
እውነትሽን ነው። ግማሽ ድረስ ስለመጣሽ ሌላው ቀላል ነው የሚሆነው።
ነይ ተመለሽ። እንዴ የተጉላላ ቡና እኔ አልጠጣም። ሂጂ እዛ ሞባይልሽን ጎርጎሪ። ሂጂ እኮ ነው የምልሽ።
በቃ ሂጂ ካለች ሂጂ።
እሺ ይቅርታ ማዘርዬ።
እኛም ልንሄድ ነው፣ ጨርሰናል።
አባቴ ይላል እንግዲህ በባዶ ቤት ይኸው እንደምታውቁ።
አትጨነቂማ፣ እኔ ውጭ ጋብዛቸዋለሁ።
እሺ እናቴ።
በቃ።
እሺ፣ ደህና ሁኑ። አመሰግናለሁ።
ሰላም ሁኑ። እሺ ሰላም ሁኑ። ሰላም ሁኑ።
ስሚማ፣ ማዘርን አንቺ ብላት ምን ችግር አለው?
ኧረ እኔ የለሁበትም።
ኖር ማዘርዬ ተቀመጪ። እንግዶቻችንን ስለሸኘን አሁን ይህንን ነገር አንዴና ለመጨረሻ ጊዜ እንቋጨው።
ከዛሬ ጀምሮ አንቺ እንድትይኝ አልፈልግም።
ማዘርዬ እንድንግባባ እኮ ብዬ ነው። ምን አለ እኩዬ ቢሆኑ።
ውዶቼ የምር አኩርታችሁኛል። እነሱ ሊግባቡም ሊስማሙም ላይስማሙም ይችላሉ። እኔ የሚስማሙ ይመስለኛል። ባይስማሙ እንኳን እናንተ አኩርታችሁኛል። ግዴታችሁን ተወጣችኋል።
ጥሩ ነው። ሚስትህን ግን ስነ ስርዓት አስይዛት።
እዩዬ ማዘርን አንቺ ብላት ችግር አለው?
በስመ አብ። ለምን?
የአንቱታ ያራርቃል ብዬ ነው። ምን ችግር አለ አንቺ ብላት?
አይሆንም። ይኸውልሽ አልገባሽም። እንዴት ላስረዳሽ መሰለሽ?
እዩ ምንም አታስብ። ካሰብክበት የሆነ ነገር አምጥተህ ታሳምነኛለህ። እስኪ ዝም ብለህ ደግፈኝ።
እንደዚህ ነው።
ደግፈኝ። አዎ።
ይኸውልሽ አሁን ለምሳሌ ሳባን አንቱ ብዬ ባዋረዳት ደስ ይልሻል?
እንደዛ ብለህ እንዳጠራት።
እኮ ሳባ አንቱ መባል እንደማትወደው ማማም ደግሞ አንቺ መባል አትወድም። ስለዚህ ይሄ ግልጽ ነገር አይደል?
ውይ ምን አለ ለአንቺ ተውም እንደዚህ ጥሩ ሀሳብ ብታመጣ።
ለአንቺ ተው አልመጣልኝማ።
በቃ እሺ ማዘርዬ ይቅርታ። ከዚህ በኋላ እንዲህ አልልሽም። ውይ አልሎትም። እርሶን አንቱም።